በአሕዛብ መካከል ልዩነት የለም።
ምንም የለም። በክርስቶስ ሁሉም አንድ ሆኗል።
አሕዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሀ፣ እኛ አሕዛብ ነን።
አይደላችሁም እንዴ?
እኔ እንጃ።
መጀመሪያ እሱ ላይ እንግባ። መጀመሪያ እንደውም
እኔ እኮ እሱን ነው አሁን እኔ ፓስተር ሶፊ እሱን አሁን እኔ ወደኋላ ሄደን እሺ ጥሩ መልካም።
አዎ እኮ እሱ ላይ እንደውም እንግባባ። አሁን መጀመሪያ አሪፍ መነሻ ነው። በጣም ይቅርታና ቆይ አንዴ መዝሙርዬ፣ አሪፍ መነሻ ነው። እንደውም ማነው አህዛብ? አሕዛብ ማለትስ ምንድን ነው ትርጓሜው የሚለው ላይ መተን ከዛ አሕዛብ መሆናችንን ተቀብለን ወይ ደግሞ አይደለንም ብለን እንነጋገረን። በጣም ብዙ ቀን ነው ክርስቲያን እናንተ አሕዛቦች ናችሁ ነው የሚለን። ተመስገንም ባለፈው እንደዚሁ አሕዛብ ነው ብሎት አይደለውም ብለው ነው የተለያዩት እዚሁ እኔ ጋር።
ትክክል።
እና
ትክክል።
አይ ይቅርታና ግን
እስቲ እሱን እንለይ እንደ መጀመሪያ መዝሙር ግባ በቃ እሺ።
የእስራኤል ሕዝብ 400 ዓመት ግብፅ ውስጥ ከቆየ በኋላ በሙሴ አማካኝነት ቀይ ባህርን በእምነት ተሻግረው ሲና ተራራ ላይ በመላእክት በኩል ሕግ ተሰጥተዋል። ይሄ ቶራ የምንለውን መጽሐፍ ማለት ነው። 600 ምናምን ነው በአጠቃላይ። ይሄ ኪዳን የተሰጠው ለእስራኤል ሕዝቦች ነው። አሕዛብ የለበት ሕዝብ አልነበረም። አሕዛብ ጣዖት የሚያመልክ ሕዝብ ነው። ከእግዚአብሔር መንግስት ርቆ የነበረ ሕዝብ ነው። መጽሐፍ ቅዱስ ሮሜ 9:4 ላይ በደንብ አድርጎ ያስቀምጠዋል። እነርሱ እስራኤላውያኖች ናቸውና ልጅነት የእግዚአብሔር ልጅ እስራኤላውያኖች ናቸው። ክብር ያለው ማህበረሰብ እስራኤላዊ ነው። ኪዳን ያለው ማህበረሰብ እስራኤላዊ ነው። የሕግ መሰጠት ለእስራኤል ነው የተሰጠው። የመቅደስ ስርዓት የተስፋውም ቃላት ለእነርሱ ናቸው የተሰጡት። ለማን? ለእስራኤል ሕዝብ። አባቶችም ለእነርሱ ናቸው ይልና ከእነርሱም ክርስቶስ በስጋ መጣ ይላል። ይሄ ሁሉ ነገር ያለው የእስራኤል ሕዝብ ነው። ኢትዮጵያ ውስጥ ደግሞ ምን ያለውኝ ኦሪት ነው ያለው፣ ሕግ ነው ያለው፣ ልጅ ነንም ይላሉ። የእግዚአብሔር ልጅ ነን ቀድመን ይላሉ። እና መዝሙር ከቻልክ መቼ ነው እናንተ የቤተ ክርስቲያን አካል የሆናችሁት ኢትዮጵያውያኖች? ሁለተኛ እኔ እናንተን አህዛብ ናችሁ ብዬ ነው የማስበው። አይደለም የምትሉ ከሆነ በመረጃ ብታሳዩኝ ደስ ይለኛል።
መራ እስቲ ኢትዮጵያን define አድርግልኝ። በመጽሐፍ ቅዱስ ኢትዮጵያ ሲባል ምንን ማንን ነው refer እያደረገ ነው?
ስለዚህ አይ አህዛብ አልኳችሁ። እኔ አህዛብ አይደለንም በሉና መልሱልኝ።
አይ ኢትዮጵያን ስላልከን እኛን አንዴ ቆይ ይኸውልህ ወንድሜ ምን አልክ? Mention claim እያደረግ ስለሆነ ማለት ነው። Claim ስላደረግ እሱን proof ማድረግ አለብን። እናንተ ኢትዮጵያን አህዛብ ናችሁ ብለናል። መቼም መጽሐፍ ቅዱስን ነው refer እያደረክ ያለው። አህዛብም ስትለን እስራኤላዊም ስትለን ወይ የቃል ኪዳኑም የተስፋው ስትለንም ተስፋ ማድረላችሁም ስትለን መጽሐፍ ቅዱስ refer አድርገህ ነው። ስለዚህ claim ያደረግከው አንተ ስለሆንክ በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
ሁለቱ ከያዕቆብ ልጆች ውጭ ያሉት በሙሉ አህዛብ ናቸው።
ነው የጠየኩህ please።
መዝሙር ግልጽ አልሆነልህም ማለት ነው ጥያቄ። እኔ ስለ ሀገር አይደለም እያወራሁ ያለሁት፣ ስለ አህዛብ ነው እያወራ ያለሁት።
Okay የጠየቅኩህን ጥያቄ አንዴ ስማኝ። አንዴ እናንተ ኢትዮጵያ ብለህ mention አድርጋል።
ፍልስጤም ናት ኢትዮጵያ ለእኔ እኮ አልኩ።
ኢትዮጵያኖች አንዴ ቆይ ልጠይቅ
ከእስራኤል ውጭ ያለ ማህበረሰብ በሙሉ አህዛብ ነው የሚባለው። አሁን የምታደርግልኝ ከቻልክ መረጃ ካለ ቆይ
ጥያቄ ልጠይቅ አንዴ please። አረ ክርስቲያን ጥያቄን ስማኝ please። እንዴ ምን አልክ? አንተ እኮ ነህ claim ያረከው ኢትዮጵያን እናንተ አህዛብ ናችሁ አልክ። ኢትዮጵያ እናንተ አህዛብ ናችሁ ስላልክ ለዚህ ደግሞ reference በመጽሐፍ ቅዱስ እስራኤላዊና አህዛብ ብለህ ኢትዮጵያዊ ደግሞ እናንተም አህዛብ ናችሁ ስላልከን በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው ነው የኔ ጥያቄ።
ሰማኝም ማለት ነው። ልድገምልክ። ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ፣ ከተሰጠው ውጭ ያለው ህዝብ አህዛብ ነው። አህዛብ ማለት ስድብ አይደለም። ከእስራኤል ውጭ ያለው ሰፊ ማህበረሰብ ማለት ነው። የተለያየ ቋንቋ የሚናገር፣ የኪዳን ህዝብ ያልሆነ፣ የኦሪት ህግ ያልተሰጠው፣ ከእግዚአብሔር መንግስት ርቆ ያለ ማህበረሰብ ማለት ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አይ ማለት ግልጽ አልሆነለትም መሰል ፓስተር፣ ግልጽ አድርግለት።
እሺ ሀሳቡን እኔ እሺ በተረዳሁት
እንዳይገቡ ነው። ፓስተር አያስፈልጉም። እኔና እርሶ ሙሉ ሰው ነን። ፓስተር ምንም negotiate ማድረግ አያስፈልጉም። መሀል ላይ peace maker አያስፈልገንም። So ምናሉ ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል?
ይሄ ነው ጥያቄ። ይሄን ይመልሱ።
እሺ፣ መዝሙር 147 ከ19 እስከ 20 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ስለዚህ ሕግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ሕግ በሙሉ ለእስራኤል ሕዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ሕዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? ማንን ይጨምራል? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል?
ማ?
ሙሴ።
ማንን አገባ?
ጥቁሪቷን አገባ፣ ኢትዮጵያን አገባ።
የት ላይ ነው እንደሱ የሚለው?
አይልም። እሺ ቆይ አንዴ ልክፈት።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን እንጂ
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
አይ ቆይ እንጂ። ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
የየት ሀገር ሴት ነው ያገባው ሙሴ?
ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ።
ቆይ ቆይ፣ ሙሴ የየት ሀገር ሰው ነው ያገባው?
ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ። ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ። እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን፣ ጅቡቲ የሚያዋስኗትን ኢትዮጵያ ነው እያነሳ ያለው ክርስቲያን።
አዎ፣ አይ ፓስተር፣ እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አሕዛብ ነው፣ ጣዖት አምላኪ ነው። ጣዖት የሚያመልክ ህዝብ ነው።
ኢትዮጵያን ስትል ይኸኛውን አሁን ያለውን ኢትዮጵያዊ ስለሆነ እዚህ እያወራ ያለው ከአንተ ጋር እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተቀረጸው ኢትዮጵያ አይደለም።
ትክክል ትክክል። አዎ፣ ጅቡቲ የሚያዋስናቸው፣ ኬንያ የሚያዋስናቸው፣ ሱዳን የሚያዋስናቸው።
ነው እየተናገሩት ያሉት አልገባኝም።
አዎ።
Okay እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናየትም? ምክንያቱም
አይ፣ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ በመሀል ልግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ እኔ ደግሞ እሱ ላይ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱሱ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል?
አዎ እኮ እነሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያወራቸውና የሚያነሳቸው ቦታዎች አሉ።
ወይስ የህጉን ታሪክ?
እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጭ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን አረንጓዴ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ claim ካረጉ ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው ኢትዮጵያን ያካልል የነበረው ሁሉ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ ነው።
Okay።
እስራኤል የተባለው ማን ነው?
ያዕቆብ።
ያዕቆብ ስንት ልጆች አሉት?
12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ቅዱሱ በአዲስ ኪዳን ላይ በስጋ መወለድ ብቻ እስራኤል ላይ አያሰኝም
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል።
ቆይ No no አይ የኔ መልስ ልመልስ እንጂ ቆይ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው ስለ ቅዱስ ጳውሎስ
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ አሁን ግን በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ። በብሉይ ኪዳን ነው ወይንስ የአዲስ ኪዳን?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው።
እኮ ጳውሎስ ያለው ይሄንን መቼ ነው?
በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙረ በአዲስ ኪዳን አይሁድ የለም አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ።
No, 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 no። ቅዱስ ጳውሎስ ይህን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል የተናገረው አይደል?
አሁንም ግልጽ ላድርግ።
በስጋ መወለድ። ቆይ አንዴ፣ አሁን እኮ እኔና እርሶ በአዲስ ኪዳን ያለንን አይደል?
አሁንም ግልጽ ላድርግ። አሁንም ግልጽ ላድርግ። ምሳሌ ሮሜ 9 ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ።
የማን መልእክት ነው ይሄ መልእክት?
አልገባኝም። ምን አልከኝ?
ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ፣ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ፣ ሮሜ የቅዱስ ጳውሎስ መልእክት አይደል?
ጸሐፊውን አይደለም። ተደራሲያኖቹ እነማን ናቸው?
ኦ፣ ያመኑ ክርስቲያኖች።
ሕግን ለሚያውቁ ነው የሚለው። ሕግ ያላቸው እነማን ናቸው?
እስራኤላውያን።
በቃ ይህን እኮ ነው የሚያልኩት። ስለዚህ እናንተ ሕግ አልተሰጣችሁም እያልኩ ነው እኔ። እናንተ ኢትዮጵያውያኖች የመቅደስ ስርዓት የላችሁም፣ ሕግ የላችሁም፣ ጣዖት አምላኪ ናችሁ። ይሄ ታቦት ምናምን የሚባለው ነገር በሙሉ የላችሁም እያልኩ ነው።
ማስረጃ እሺ፣ ጥሩ በቃ ማስረጃ እሺ፣ በቃ እንደዛ ከሆነ ማስረጃውን ስጠኝና እየከፈትን እናውራ። ጣዖት አምላኪ ናችሁ።
ይሄው እኮ አወጣሁ። መዝሙር 147 አወጣሁ።
ማስረጃ እኮ እ
መዝሙር 147ን አወጣሁ እኮ።
እሺ፣ ጣዖት አምላኪ ናችሁ ኢትዮጵያን፣ ጣዖት አምላኪ ነበራችሁ ይላል ብለኸኛል። እሺ፣ መዝሙር ስንት?
ጣዖት አምላኪነቱን ነው የማወጣው።
አዎ፣ claim አድርገሃላ። ኢትዮጵያን ጣዖት አምላኪ ነበራችሁ ላልከኝ።
ኢትዮጵያ አህዛብ ናት። በዚህ እንስማማ መጀመሪያ።
ምንስማ proof ስጠኝ እኮ አልኩኝ። Proof ስጠኝ ከመጽሐፍ ቅዱስ።
ይሄው ተናገርኩ እኮ፣ ከ12ቱ ነገድ ውጭ ያለው በሙሉ አህዛብ ነው አልኩኝ።
አሀ፣ እንዴት? ምክንያቱም በመጽሐፍ ቅዱስ ደግሞ ኢትዮጵያ ኢትዮጵያ ተብላ ደግሞ ተቀምጣለች። የትኛው ኢትዮጵያ ነው የምታወራኝ? በብሉይ ኪዳን እያወራን ከሆነ የትኛውን ኢትዮጵያ ነው የምታወራኝ?
ግልጽ አልሆኖለትም ማለት ነው መዝሙር።
እኔ ግልጽ ሆኖልኛል። ይኸውልህ ቆይ አሁን
ከመስቀል በፊት እግዚአብሔር ስንት ህዝብ ነው ያለው? ማለት ስንት ሰው ነው ያለው?
አንዴ ቆይ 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 አንዴ፣ አሁን ስለ ብሉይ ኪዳን ነው የምናወራው። ብሉይ ኪዳን ላይ ሆነን ኢትዮጵያ ጣዖት አምላኪ ናት ካሉኝ፣ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። ከእናንተ ለእኔ እንደ ኢትዮጵያን ህዝቦች ናችሁን ይላል። እግዚአብሔር ኢትዮጵያ ኢትዮጵያ እያለ እንደኔ የእኔ ህዝቦች የሚላቸው okay፣ እነዚህ እነማን ናቸው?
እሺ ቆይ ቆይ አንድ ጊዜ ጠብቁኝ።
እጠብቃለሁ።
በቃ ልውረድ ሶፊዬ፣ ይቅርታ በጣም ቅድም ያው ረብሻ ያለው መሰለኝ። እንግዲህ ከስርም ያላችሁ ያው ድምፁ ትንሽ ስለተመሳሰለብኝ ነው፣ ሌላ አይደለም። ግልጡ ነው እንዲመጣ ነው።
ዘጸአት 8:23 ላይ እንደዚህ ይላል።
ሰላም እደሩልኝ።
ዘጸአት 8:23 ላይ እንደዚህ ይላል፣ በህዝቤና በህዝብ መካከል እለያለሁ፣ ይህም ተአምራት ነገ ይሆናል አለ። የእግዚአብሔር ህዝብ ማን ነው? ህዝቡስ ያልሆነው እዚህ ላይ ማን ነው?
ክርስቲያን፣ እኔ ጥያቄ የነበሩት ቆያሉኝ ምን ጠየቄዎት ነበረ። ለምሳሌ በመጽሐፍ ቅዱስ ጥቅሶችን ላሳይ። ለምሳሌ ኢትዮጵያ የሚለውን መጀመሪያ define እናድርገው። ምክንያቱም ለምሳሌ በኦሪት ዘኍልቍ ላይ ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። ኢትዮጵያዊት የተባለችው ማን ናት? ከየት ሀገር የመጣች ናት?
መዝሙር አሁንም ግልጽ ላድርግለት።
አንድ ጥያቄ ልጨርስ please።
ኢትዮጵያ ማለት በደንብ ስማኝ፣ ቆይ። ኢትዮጵያ ማለት ከእስራኤል ውጪ የሆነ ማህበረሰብ ነው።
አንድ ጥያቄ ልጨርስ። አንዴ ልጨርስ ጥያቄን አንዴ please። ይስሙኝ ጥያቄ። እሺ፣ እንዲህ ይላል። ሌላም ልጨምሩለት። እሺ፣ ለምሳሌ መጽሐፈ ዜና መዋዕል ላይ ሁለተኛ ዜና ላይ ማለት ነው። ሁለተኛ ዜና ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረቢያንን መንፈስ በኢዮራም ላይ አስነሳ። አሁን እርስዎ ምናሉ ቅድም እናንተ ክርስትናን ከመቀበላችሁ በፊት ጣዖት አምላኪ ነበራችሁ አሉን። Okay፣ ኢትዮጵያንን እኛን ማለት ነው። ስለዚህ በመጽሐፍ ቅዱስ እዚህ ጋር ያለችው ኢትዮጵያ የተባለችው እኛን ትጨምራለች አይጨምርም? በመጽሐፍ ቅዱስ
መዝሙር በጣም ይቅርታ፣ አሁንም እኔ ስለ ሀገር ላወራ አይደለም የመጣሁት፣ ፖለቲካ አይደለም ማወራው ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ የተቀመጠ እግዚአብሔርን ቃል ነው።
እኔ መጽሐፍ ቅዱስ ጥቅስ እየጠቀስኩ እኮ ነው።
ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ ሶስት ወገን እንዳለ ይናገራል። ቤተ ክርስቲያን፣ አይሁድና አሕዛብ። ቤተ ክርስቲያን ቆይ ቆይ ቆይ፣ አንዴ እኔ ሰምቼዎት የለ ስሙኝ።
በአዲስ ኪዳን አይደል? ቆይ አይደለም ክርስቲያን አንዴ ቆይ አንዴ ይኸውልዎት እኔ አዲስ ኪዳን ስጠቅስ አንዴ ቆይ እሺ፣ እኔ አዲስ ኪዳን ስጠቅስ አትጥቀስ ይሉኛል፣ ወደ ብሉይ ኪዳን ሂድ ይሉኛል።
ቆይ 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 እኔ ሰምቼዎት አለው ስሙኝ። አሁን ቆይ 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 መዝሙር ቆይ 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 ቆይ፣ mute አድርጉልኝ።
እንዴ
እኔ ሰምቼዎታለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ኤፌሶን 2 ከ10 ጀምረን ብንመለከት በስጋ በእጅ የተገረዙት ያልተገረዛችሁ ተብላችሁ እያለ መጽሐፍ ቅዱስ ላይ ቁጭ አድርጎ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን የሚባል ሶስት አይነት ወገን እንዳለ። ቤተክርስቲያን የሚባለው በክርስቶስ ኢየሱስ የመስቀል ስራ የተፈጠረ ነው። ከመስቀል ስራ ደግሞ የእግዚአብሔር ሕዝብ የካህን ሕዝብ የሆነና ያልሆነ አለ። ግልጽ ነው ይሄ። ስለዚህ ከያዕቆብ ልጆች፣ ያዕቆብ ነው ስሙ እስራኤል የተባለው፣ 12 ልጆች አሉት። 12ቱ ነገዶች የሚባሉት እስራኤላውያኖች የሚባሉት የያዕቆብ ልጆች ናቸው። ከ12ቱ ልጆች የሆኑ በሙሉ አሕዛብ ናቸው። እርስዎ ደግሞ ኢትዮጵያዊ ከእስራኤል ወገን ነን ካሉ ከየትኛው ወገን ነው እርሶ? ከ12ቱ ነገድ ይሄን አሳዩ።
ምንም ጥያቄ ሳይመለስ እኔ አልሄድም። እኔ አሁን ስለ ነገድ ቆጠራ አይደለም እየሄድን ያለ ነው። በመጀመሪያ ምን አሉኝ? Claim ያደረጉት ይስሙኝ። ምን አሉ? እናንተ ኢትዮጵያውያን እንደ መጽሐፍ ቅዱሱ ጣዖት አምላኪ ናችሁ፣ ጣዖት አምላኪ የነበራችሁ ናችሁ አሉን። Okay አልኩኝና ታዲያ እንደዛ ከሆነ በመጽሐፍ ቅዱሱ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኧረ አንዴ ልጨርስ Please።
ሊቢያም ተጠርታለች። መጽሐፍ ቅዱስ ላይ እኮ።
እኔ አልገባሁም።
አይ ቆይ ቆይ ቆይ።
አንዴ ልጨርስ እንዴ ልጨርስ እንጂ እኔ ልጨርስ አንዴ ሀሳቤ ልጨርስ please። እሺ። ስለዚህ ኢትዮጵያውያን በመጽሐፍ ቅዱስ መዝነውን የጣዖት አምላኪያን ነበራችሁ ብለው claim ስላደረጉ፣ እሺ በመጽሐፍ ቅዱሱ ይህቺ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ማን ናት? መቼም እግዚአብሔርን የማታቅ እግዚአብሔርን የማታምን ኢትዮጵያ ወደ እጆቿን ወደ እግዚአብሔር አትዘረጋም። ወደ እግዚአብሔር ትዘረጋች ማለት አምላኳን ትለምናለች፣ ትማጸናለች ማለት ነው። ይህቺ ኢትዮጵያ የቷ ናት? እቺ ጣዖት ታመልካለች ያሏት ኢትዮጵያ ናት ወይስ የትኛው ኢትዮጵያ ናት? እቺ ኢትዮጵያ ተብላ የተጠራችው እግዚአብሔርን የምታመልከው እግዚአብሔርን አውቃ ወደ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ናት? አሁን ጣዖት አምላኪ ናችሁ ከመጽሐፍ ቅዱስ አንጻር ኢትዮጵያን ስላሉ የቷ ኢትዮጵያ ናት እቺ?
አሁንም የመጨረሻ ግልጽ ላድርጉለት፣ ካልሆነ ወርዳለሁ። 12ቱ የያዕቆብ ልጆች፣ ቆይ መዝሙር ስሙኝ። 12ቱ የያዕቆብ ልጆች ናቸው እስራኤላውያኖች የሚባሉት።
እኔ ጥያቄ ኢትዮጵያ
እርሶ ህግ ቆይ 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 mute አድርጉልኝ። ቆይ ቆይ እኔ ላውራ። እርሶ ደግሞ no እኔ ከ12ቱ ነገድ ውስጥ ነኝ ካለች ኢትዮጵያ ከአንዱ ነገድ ውስጥ ከሆናችሁ ከየትኛው ነገድ ውስጥ እንደሆናችሁ አሳዩኝ። ከዛ ውጭ ኢትዮጵያ እንደ ፍልስጤም እንደ ሱዳን አህዛብ ናት፣ ጣዖት አምላኪ ናት። ሕገ ኦሪት የላትም፣ ታቦት የላትም፣ የመቅደስ ስርዓት የላትም፣ አባቶች የሏትም።
እሺ።
አለኝ ካሉ ደግሞ ከ12ቱ ነገድ እርሶ ከየትኛው ነገድ ኖት?
እሺ በቃ እንግዲህ እኔ ጥያቄ ስላልተመለሰልኝ መቆም ይችላል እዚህ ጋር ውይይቱ። ምክንያቱም ደጋግሜ ጥቅስ እየጠቀስኩ ኢትዮጵያ አሁን ምን አሉ? ጣዖት አምላኪ ናት፣ እግዚአብሔርን አታውቅም ይላሉ። መጽሐፍ ቅዱስ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በፊቱም ኢትዮጵያን ይሰግዳሉ ይላል መዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ ይላል። እግዚአብሔርን አውቃ የምትሰግደው ኢትዮጵያ፣ እግዚአብሔርን አውቃ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ኢትዮጵያ ናት? እቺ ኢትዮጵያ ናት ወይ? እቺ ኢትዮጵያ ናት ወይ ጣዖት አምላኪ እያሉኝ ያሉት እግዚአብሔርን የማታውቅ የሚሉኝ ያሉት የቷን ኢትዮጵያ ነው? ይህን መጀመሪያ define እናድርግ። እዚህ ውስጥ አንዴ ልጨርስ፣ አንዴ ልጨርስ Please።
እሺ አሁን ኢትዮጵያ መጽሐፍ ቅዱስ ላይ ያለችው ይቺ ኢትዮጵያ ናት።
አረ ልጨርስ አንዴ። ኢትዮጵያ ጣዖት አምላኪ ናት ስላሉ እሷን define እናድርግ መጀመሪያ። እዚህ ጋር እግዚአብሔርን የምታውቀው ኢትዮጵያ የቷ ኢትዮጵያ ናት? የቷ ናት ለእግዚአብሔር የምትሰግደው ኢትዮጵያ? እርሶ ጣዖት አምላኪ ያሏትና እዚህ ጋር ያለች ኢትዮጵያ የቷ ኢትዮጵያ ናት? ይህንን ላይ ይህን ይመልሱ።
ሶፊ ውይይታችን እንደዚህ ሆኖ መቀጠል የለበትም። ሰዓትም እንዳንገል ሰዓት ይያዝልን። እኔ 12ቱ ነገድ ብቻ እስራኤል እንደሆነ እናገራለሁ። አህዛብ ነው ሌላው ብዬ እናገራለሁ ከመጽሐፍ ቅዱስ። መቼም ኢትዮጵያውያኖች ወይንም አህዛብ መቼ የቤተ ክርስቲያን አካል እንደሆኑ እናገራለሁ። እርሳቸው ደግሞ እንዳልሆኑ ከመረጃ ያሳዩ። ከዛ ውጭ ይሄ ጥቅም የሌለው ንግግር ነው የሚሆነው።
እሺ ፓስተር ሶፊ አንዴ ተሚ ሀሳብ ልስጥ።
ሶፊ እኔ እሰማለሁ።
የቤተክርስቲያን አካል ካሉ አዲስ ኪዳን ውስጥ ገባ። ቅድም እንደሰማው ከሆነ ፓስተር ሶፊ ወደ አዲስ ኪዳን ስገባ እንዳትገባ ይሉኛል። ስለ የቅዱስ ጳውሎስን ስጠቅስ እሱ አዲስ ኪዳን ነው እሱን እንዳትጠቅስ ይሉኛል።
አላልኩም እኮ አላልኩም።
አንዴ ልጨርስ ሀሳቤን፣ አዳምጫለሁ እኮ ሀሳቤ ልጨርስ። ካላሉ ካላሉ አላልኩም ይላሉ። ስለዚህ አዲስ ኪዳን ላይ ሳንገባ እኔም እሳቸውም ሳንገባ መጀመሪያ በብሉይ ኪዳን ጣዖት አምላኪ ናት የተባለችው ኢትዮጵያ የቷ ኢትዮጵያ ናት? ምክንያቱም በመጽሐፍ ቅዱስ ኢትዮጵያ እግዚአብሔርን ታውቃለች፣ ወደ እግዚአብሔር እጆቿን ትዘረጋለች፣ ለእግዚአብሔርም ትሰግዳለች ተብሎ ተነግሮላታል። ይህች ኢትዮጵያ የትኛው ኢትዮጵያ ናት? እግዚአብሔርን ታመልካለች የተባለችው ለእግዚአብሔር የምትሰግደው?
እሺ እንግዲህ ማለት ይሄ ረጅም ሰዓት ይፈጃል ብዬ ነው። ሙሴ ማንን ያገባው? የማንን ልጅ?
ኢትዮጵያን ይፍቱልኝ please።
እኮ ልፈታሎት ነው። የማንን ልጅ ነው ሙሴ ያገባው?
በቃ ይፍቱና ሰምቼ እንቀጥላለን።
አሁን ሀሳቤን ተውኩኝ። ስለ ህግ እኮ ስለ ኢትዮጵያ ልናወራ ነው። ሙሴ ያገባው የማንን?
ያብራሩልኝ እኮ እሱን ያብራሩ። በቃ የኔን ጥያቄ ያብራሩና ሀሳብ እሰጣለሁ።
ቅድም እኮ mention አድርገውልኛል። ሙሴ ያገባው አሁን ልንነጋገር የነበረው ስለ ህግ ነው። አስርቱ ትእዛዛት ለማ ተሰጥቷል፣ ህግ ለማ ተሰጥቷል፣ የክህነት አገልግሎት ለማ ተሰጥቷል የሚለውን ለመነጋገር ነበር። ሸሽተዋል፣ አልቻሉም። አሁን ደግሞ ሙሴ ያገባው ኢትዮጵያ፣ ቆይ መዝሙር
አንዴ ክርስቲያን አንዴ እንደ ትልቅ ሰው እናውራ። መሸሽ እኔ ሸሽተሃል አልቻልክም አላልኩም። አንተን አክብሬ ነው የማወራ ሰው እሱ በጣም matured ያልሆነ ቃላቶች አይጠበቅብንም። ይሄ መሸሽ ፈራህኝ ሸሸኸኝ ህፃን እያለን የተሆነው ጨዋታ ነው። እሱ ይቅርና ብስል ያለ ነገር አንዴ አንዴ ብስል ያለ ነገር እናውራ።
እስራኤላዊ አይደለህም እኮ አልኩህ እኔ አንተን።
አንደበታችንን በጣም ለሰው የሚጠቅም ነገር ብንሰጠው ጥሩ ነው። አሁን ምን ያደርጉልኛል? ኢትዮጵያ የሚለውን እግዚአብሔርን የምታውቀዋን እግዚአብሔርን የምታመልከዋን የተባለችው ኢትዮጵያ የቷ ናት የሚለውን ይንገሩኝ please።
ቆይ mute አድርጉት። አሁን የመጀመሪያው ንግግራችን የገባ ነው ስለ አሕዛብና አይሁድ ለመነጋገር ነው። ስለ ቤተ ክርስቲያን፣ ስለ ሀገር ልናወራ አልገባ ነው። እኔ ከመጽሐፍ ቅዱስ ሮሜ 9:4ን አውጥቼ ሕግ የተሰጠው የከበረ ሕዝብ መሆኑን የመቅደስ ስርዓት ያለው እስራኤል እንደሆነ ተናገርኩ። Even አባቶች ያሉት ክርስቶስም ከነሱ ወገን እንደመጣ ተናገርኩ። እርስዎ ደግሞ በዚህ ላይ መነጋገር አልፈለጉም። ስለ ኢትዮጵያ መነጋገር ከፈለጉ ሙሴ ያገባው ማንን ነው? የማንን ልጅ ነው ያገባው?
ሬዲ እድል ስጠኝ።
አንዴ
ያሬዲ
ተሙዬ
ወይ አይ እኔ ትንሽ እንደ ሶፊ አንድ ሀሳብ ብቻ ልሰጥ ነው። ሶፊ መጀመሪያ ሲጀመር አንድ ሀሳብ ሰምቼ ነበረ። ኢትዮጵያ እቺም የተከለለችውም ትሁን የሰፋችውም ይሁን ኢትዮጵያ አሕዛብ ናት፣ ጣዖት አምላኪ ናት የሚል ሀሳብ ክርስቲያን አንስቶ ነበረ። ይሄ ጣዖት አምላኪ የሚለውን ነገር አንድ ጊዜ ይፍቱልንና እኛ የምንማርበትና ከዛ በኋላ የሙሴ ሚስት ማናት ምንድናት የሚለውን ደግሞ ሁለተኛ ጥያቄ ይሁን። ግን ጣዖት አምላኪ የሆነችበትን ብንማርስ ያሬድዬ ማወቅ ስለፈለግኩ ነው። እሱን ኢትዮጵያ ጣዖት አምላኪ ናት ስለተባለ
ምናልባት
ያሬድ ይቅርታ።
እስቲ ረጅም ሰዓት እንደው እንዳላችሁት ከታችም ሰዎች አሉና የሆነ ፋይዳ ቢስ የሆነ ሀሳብ እንዳይሆን ተነስቶ አቅጣጫ መያዙ ላይ ቀረ እንደው ክርስቲያንም የሚያነሳቸውን ሀሳቦች ፈርጅ ያስይዛቸው የሚል አስተያየት ለመስጠት እንደው መመላለስ ብቻ ሆነ። መነሻ ርዕስህ ከአዲስ ኪዳን ሆኖ የምታወራው ህግ የብሉይ ወይንም ደግሞ የቀደመውን ስርዓት እየሆነ ነው እና ያንተን አቋም ራሱ እኔ እንደው ብትፈቅድልኝ የኔን ጥያቄ አብረህ እንደው መዝሙሬ ላይ እንትን ለማለት ሳይሆን የአይሁድ እምነት ቅድም አንተ አይሁዳዊ የወንጌል አማኝ ነኝ ብለሃል። እንደው ከሌሎቹ የወንጌል አማኞች ጋር ህብረት የሌለ ከሆነ ወይንም ደግሞ አንድነት ከሌለው አንተ ሁሉንም defame የምታረግ ከሆነ ያንተንስ አቋም ከየት ወገን አድርገን እንደው ሀሳብ ራሱ እንስጥ። አንተ እንደው ሳስብ ስጋዊ ኢትዮጵያዊ ትመስለኛለህ በንግግር በምን እንደው ተቀብተህ እንትን ብለህ የገባህበት ነው ወይ አይሁዳዊነት እንደ እምነት በፀጉር መላጨት በስርዓት?
አልሰሙኝም ማለት ነው። ውዳሴ ከየት እንደሆንኩኝ አሁን የት የእምነት ተቋም ውስጥ እንዳለው በደንብ አድርጌ ራሴን ገልጫለሁኝ።
የአይሁድ እምነት ግን ወንድሜ የአይሁድ እምነት አሁን ከምትላቸው ስርዓቶች ትንሽ የተለየ ነው።
ቆይ አይ ቆይ አሁን ስለ ራሴ ላወራ አይደለም የመጣሁት። ውዳሴ ከቻል እኔ ከእስራኤል ውጭ ያለው ማህበረሰብ በሙሉ አሕዛብ ነው ብያለሁ። No እኛ እስራኤላዊ ነን ካላችሁ
መነሻ ያደረግከው አዲስ ኪዳን ነው። ወደ ብሉይ ኪዳን ግን አትሂድ ስልህ መዝሙሬን ተው እያልከው ነው።
መዝሙረን እኮ እንደዛ ብዬ አይደለም የጠየቅኩት።
አዲስ ኪዳን
የትኛው ላይ ነው የገባኸው አንተ? የመቼ ነው የገባኸው? ቤተ ክርስቲያን የሆንከው መቼ ነው ብዬ ነው የጠየቅኩት። መጀመሪያ ስጀምር
ይኸውልህ እሺ፣ እሱን እኮ ስታነሳ ነው አንተ አሁን አህዛብ ቤተክርስቲያንንና ህዝብን ማብራራት ላይ አይደለም ርዕስህን ያረከው። መነሻህ ምንድን ነው የሆነው? እኛን አሁን እዚህ ያሉ የፕሮቴስታንት ቤተ እምነቶችንም ኦርቶዶክሳውያንን አንድ ጋር defame አድርገህ ምንድን ነው ያልከው? አህዛቦች ናችሁ፣ አይ እኔ ህዝብ ነኝ እናንተ አህዛብ ናችሁ የሚል አይነት የአንድ ወጥ የሆነ ክርክር ቢሆን ወደዛ እንሄድ ነበር። ከዛ መነሻ ምን ሆነ? ኢትዮጵያም ጣዖት አምላኪ ናት፣ ስለዚህ ኢትዮጵያም እንደዚህ ናት ስትል እንደው ኢትዮጵያ መጽሐፍ ቅዱስ ላይ የተጠቀሰችበትን አግባብ መዝሙሬ ማንሳት ጀመረ። መዝሙሬ ያሬድ ከዛ ሲያነሳ በምን እየመለስክ ነው አንተ? No፣ እኔ ማንሳት የፈለግኩት ይህንን አይደለም ነው።
ላውራ ፓስተር፣ ማለት የተለያየ ሀሳብ ስለሚሆን አሁን እየሸሹ
ያው ከያሬድ ጋር ጨርሱ።
እኔ ጋር ጨርስ።
አሁን አንድ ጥያቄ ጠይቄያለሁ።
በቃ
ቆይ ሙሴ ቆይ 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 ውዳሴ
እስቲ የእምነት አቋምህን ግልጽ አድርግልኝ እስቲ እኔ
ውዳሴ ችግር የለውም።
ዳዲዬ እስኪ እኔ አንዴ ልናገር።
እሺ
ዳዲዬ እኔ ምንድነው
አሁን የጠየቅኩት ጥያቄ ምንድን ነው?
አንዴ አንዴ ቆይ እንጨርስ ከክርስቲያን ጋርና አንዴ ከአንተ ጋር እንጨርስ ነው ያልኩት እኮ ክርስቲያን ቀጥል።
ሙሴ ኢትዮጵያዊቷን አግብቷል ስለሚባል፣ ቆይ መዝሙር ቆይ ቆይ፣ አይ አላወራሁም እኔ። ቆይ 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 መዝሙር mute አድርጉልኝ። ቅድም ምን ብለሃል መዝሙር? ኢትዮጵያዊቷን አግብቷል ሙሴ ስላልክ ማስረጃ ስጠኝ። ፓስተር ሶፊ።
ይሰማል።
ይቅርታ mute አድርጌ። እሺ፣ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1።
እሺ፣ ኢትዮጵያዊቷን እንዳገባ
አዎ ያንብቡት ያንብቡት እስቲ።
ሰው ሚስቱ የማን ልጅ ናት?
የዮቶር።
ዮቶር የት ሀገር ነው የሚኖረው?
እሺ፣ እሱን እንግዲህ ወደኋላ አንዴ ታሪክ ከፍቼ ማንበብ አለብኝ ላሳየሁት። ጥሩ። ለማንኛውም ግን ኢትዮጵያዊቱን አገባ ይላል። ይኸው ኢትዮጵያዊቱ ይላል።
እኮ የቶር ቆይ ቆይ ቆይ፣ የጠየቅኩትን ብቻ መልሱልኝ። የቶር የት ሀገር ነው የሚኖረው?
አዎ አይ ኢትዮጵያ አንዴ ስሙኝ ቆይ። የኢትዮጵያዊ አግብቷል የሚለው ማስረጃ የታለ አሉኝ። ይኸው ኢትዮጵያ አግብቷል የሚለውን ሰጠሁት አይደል?
እኮ የማን ልጅ አገባ ብዬ ጠየቅኩ።
እሺ፣ የዮቶር ልጅ አልኩኝ።
ዮቶር የት ነው የሚኖረው?
እሱን ቆይ አንዴ ወደኋላ ሄጄ ማየት አለብኝ። እስከዛ ይቀጥሉ እርሶ።
እኮ የት ነው? አይ ጥያቄ እኮ እየጠየቅኩ ነው።
እኮ ልቀጥል በደንብ ሊየው ማለት ነው። አንዴ ዝም ብዬ እንዳላወራ ብዬ ነው። እርሶ ይቀጥሉ እስከዛ።
እሺ አንብቡና ነው። እሺ።
እኮ ይቀጥሉ እስከዛ ኢትዮጵያ የሚለውን ይፍቱ።
አይ በቃ ምንም አልቀጥልም እኔ እኮ።
አሃ ለምን እንደማይቀጥሉት?
እሺ እቀጥላለሁ። እሺ ሂዱ ሂዱ።
ኢትዮጵያ ለማግባቷ ማስረጃ አምጣሉኝ ሰጠው።
እሺ ሂዱ። እሺ እኮ ማረጃ አምጡ፣ mute አድርጉና አምጡ። እሺ በደንብ ስሙ።
ሰጠው። ኦሪት ዘኍልቍ 12:1።
የሚኖርበትን ቦታ የሚያሳይ ነው።
No, ኢትዮጵያዊቱን ያገባውን ነው የምሎት ያሉት የሚኖርበትን ቆይ አንዴ ይጠብቁ።
ዮቶር የት ነው የሚኖረው ብዬ ነው የጠየቅኩት።
እኔ ስለ አባትየው አይደለም ስለ ልጁ አይደል ጥያቄው። የት አለ ኢትዮጵያዊቱን ያገባው አይደለም የሚለው።
ዮቶር የማንን ልጅ ነው ያገባው?
አንዴ ቆይ አንዴ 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 ጥያቄው የነበረው አንዴ ስሙኝ፣ አንዴ ጥያቄው የነበረው ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ።
ኢትዮጵያዊ ነኝ ኢትዮጵያዊ ነው ስላልክ ቆይ ቆይ
የኦሪት ዘኍልቍ አንዴ ቆይ አንዴ አንዴ አንዴ
የማንን ልጅ ነው ያገባው ስሉት የዮቶርን ብለውኛል። እንደ አሁን እኮ መረጃ ላምጣሉ።
ኧረ ሀሳብ ልስጥ አንዴ። ጥያቄዎት የነበረው ምን ነበረ? ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ። ይኸው ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ኢትዮጵያዊቱን አግብተዋል ይላል።
እኮ መረጃ አምጡልኝ። አሁን እኔ ላውራ አውራ ብለውኛል እኮ።
አንዴ ቆይ ልጨርስ ሀሳቤን please፣ ሀሳቤን ልጨርስ አንዴ። ውዳሴ ቆይ አትግቡ። So ኢትዮጵያዊ ለማግባቷ ማስረጃ አምጣ። ይኸው እኔ እንዲያውም እዚህ ላይ መቆም እችል ነበረ to be honest። ይኸው ኢትዮጵያ ለማግባቱ ማስረጃ ይኸው አመጣው። ምን የሚለው? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ይላል። ስለዚህ ይኸው ማስረጃ አመጣው። Okay አሁን go ahead እርሶ ኢትዮጵያ አንዴ እንዲያውም ቆይ okay፣ በዚህ መልኩ ላድርግ።
የማንን ልጅ ነው ያገባው? ለምን ይሸሻሉ?
እንዲያውም
ቆይ መምህር ኖታል።
እኔ አይ መምህር አይደለም ተማሪ ነኝ። እርስዎ ኖት መምህር መሰለኝ።
እሺ እንደዛ ከሆነ የማንን ልጅ ነው ያገባው ስሎት፣ ቆይ ስሙኝ፣ ቆይ please mute አድርጉ።
አዎ እኔስ እንዲያውም እሱ አይመለከተኝም እውነቱን ለመናገር።
እኔ ላውራ ደግሞ ቆይ እኔ ላውራ ደግሞ ቆይ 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 አይደለም እኔ ላውራ ነው።
ቆይ አንዴ አንዴ ልመልስ አንዴ ልመልስ አንዴ እኮ ልመልስና ያወራሉ። እኔ እንዲያውም የማን ልጅ እንደሆነች እንዲያውም እኔ አይመለከተኝም።
በጣም አውሩ።
በቃ ይኸው ማስረጃ የጠየቁኝ አንዴ ልመልስሎት ነበረ፣ ግን አካሄዶት ጥሩ ስላልሆነ ይሄ ሸሸኝ ፈራኝ የሚል አካሄድ ስላሎት፣ ስለዚህ በእርሱ አካሄድ ልሂድና እኔ ስለ ዮቶር አያገባኝም።
አይደለም ቆይ እሺ
እንዲያውም ይኸው ጥያቄ ጠየቁኝ፣ ሙሴ ማንን ያገባው አሉኝ። ኢትዮጵያዊቱ ለማግባቷ ማስረጃ አምጣሉኝ። ይሄ ኢትዮጵያዊቱን አግብቷል። ዘኍልቍ 12:1 ይቀጥሉ።
ኢትዮጵያ ይችን ኢትዮጵያ መሆኑ ማስረጃ አይ ማስረጃ እርሶን ነው እንጂ የምጠይቀው።
ጠየቁኝ፣ አመጣሁ። አይ እኔ ጠየቁኝ አመጣሁ። በቃ አለቀ።
የማን ልጅ ነው ያገባው ስል ቆይ ቆይ መዝሙር ቆይ ቆይ አታምታቱ፣ አታምታቱ፣ ማምታታት የለም።
የእኔን ጥያቄ የጠየቁትን ጥያቄማ እኔ አልመልስሎትም። አይ አይ no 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 እኔ ጠይቄዎት ነበር ይሄን ጥያቄ።
ቆይ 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 መዝሙር ቆይ ቆይ ሙሴ ቆይ ቆይ ቀስ ብለን እናውራ።
ስለዚህ ወደ እኔ እንዳያዞሩት እኔ አልመልስም። አይ አልመልስም።
ብዙ ወደ 2000 ምናምን ህዝብ ነው ያለው።
አዎ ይሄ ለእርሶ የጠየኩት ጥያቄ ለእኔ አያምጡታ።
ቆይ ቆይ ስሙኝ። ሙሴ ኢትዮጵያዊ ነው ያገባው ብለውኛል። የማንን ልጅ ስል የዮቶሩን ብለውኛል። መረጃ ላምጣ አውራ ብለውኛል። ሂዱ መረጃ አምጡ። እኔ ላውራ።
አላመጣም። ምክንያቱም የእርሶን ጥያቄ እኔ እንድመልስ እያደረጉኝ ስለሆነ አልመልስም።
ውሸት መሆኑን አያቸዋል።
ችግር የለውም። ጥያቄን ይመልሱ። አሁን እኔ ዋሸው፣ እርሶ እስቲ እውነቱን ያውሩ።
በቃ ስለዚህ ስለ አህዛብነት እንቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን ጥያቄ ከቅድም ጀምሮ የጠየቁትን
ሙሴ አላገባም። ኢትዮጵያዊ ልጅ አላገባም። ቆይ እንቀጥል።
ከቅድም ጀምሮ ጠይቄዎታለሁ። ኢትዮጵያ የተባለችው አንዴ ቆይ፣ አንዴ አንቀጥልም።
እንቀጥል። አሁን ህግ ለእኛ እንደተሰጠ ልቀጥል፣ ለእስራኤላውያኖች ብቻ እንደሆነ።
ኢትዮጵያ የሚለውን define አድርጉልኝ። ጥያቄ እሱ ነበር። እኔ እንድመልስልዎት አይ የእኔ ጥያቄ ነው ለእርሶ፣ እኔ አልመልስልዎትም ለእርሶ።
እርሶን እኮ ጠየቅኩት። እርሶን እኮ ጠየቅኩ እኔ። ሙሴ ቆይ ቆይ፣ አይ ቆይ ማለት ብዙ የሚሰማ ሰው አለ ከታች።
አዎ።
ሙሴ የዮቶርን ልጅ ነው ያገባው፣ እሷ ደግሞ ኢትዮጵያዊ ናት አሉኝ እኮ።
ኢትዮጵያ የሚለውን define አድርጉ። የእርሶን መልስ እኔ አልመልስም።
ኢትዮጵያዊ ናት አሉኝ ነው መዝሙር።
እኮ ኢትዮጵያዊቱን ይላላ መጽሐፉ።
ዮቶር የት ነበር ሲኖር የነበረው?
ስለ ዮቶር አይደለም የሚያገባኝ እኔ ስለ ኢትዮጵያዊቱ ማግባቱ ነው።
ስለዚህ አልመለሱልኝም። አሁን ወደ ሌላ ጥያቄ።
አይ ጥያቄ አንቀጥልም። እችኑ ላይ ነው የምጠይቀው።
እየሸሹ እየሸሹ እኮ ሊያመልጡ ነው።
ኢትዮጵያ አይ ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም። ችግር የለውም።
ስለዚህ
ከሳቁ በኋላ ጥያቄ መልሱልኝ።
ይሄ ሰው
ወደ እንትን ልቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም።
ይኸው መረጃ አምጡ ሂዱ ላምጣ ብለዋል። ቆይ ቆይ አለቁትም። ከዚህ ቦታ የትም አልሄድም እኔ።
በቃ ኢትዮጵያ የሚለውን ይንገሩኝ።
ዮቶር ያገባው ኢትዮጵያዊን ነው ብለዋል። መረጃ አምጡልኝ።
ጥያቄን ይመልሱልኝ። ኢትዮጵያ የሚለውን የእርስዎ መልስ እኔ አልመልስልዎትም።
ይቺ ኢትዮጵያ መሆኗን እሺ ማስረጃ ልቀይሩለት።
የእርስዎ መልስ እኔ እንድመልስ። አይ እኔ ምንም ይመልሱልኝ ጥያቄን። ኢትዮጵያ የሚለው መጽሐፍ ቅዱስ ማንን ነው ብዬ ቅድም ነው የጠየቅኩት።
ጠየቅኩኝ እኮ እኔ ማንን ነው ብዬ ጠየቅኩኝ።
እኔን የማይጠይቁኝ ለእርሶ የእርስዎን ጥያቄ ለእኔ መልሰው እንደ ይመልሱልኝ።
የህፃን ጨዋታ ነው የሆነው ፓስተር። ስለዚህ ከአሁንም ሰዓት እያዝልን፣
እኔ የፈለጉትን ቃላት ይጠቀሙ፣ ቃላቶት እንደፈለጉ ይጠቀሙ።
ሰዓት እያዝልን።
እኔ ምንም አይመስለኝም።
ዮቶር ኢትዮጵያዊ ነው ብለው ነበር መጀመሪያ። Document ላምጣ ብለው ነበር፣ ማምጣት አልቻሉ። መጽሐፍ ሊያገላብጡ ነበር።
ኢትዮጵያ የሚለው በመጽሐፍ ቅዱስ ማን ነው? ከቅድም ጀምሮ ጥያቄ ይመለስልኝ ፓስተር ሶፊ።
አንድ ጊዜ
በቃ ስለዚህ ምንም ችግር የለውም። የግዴታ እኔና እርስዎ መስማማት አይጠበቅብንም። ምክንያቱም አካሄዶ ስለገባኝ የእርስዎን ጥያቄ እኔ እንድመልስ አልመልስልዎትም መቼም።
ለምን ይፈሩታል? ማለት ዮቶር ኢትዮጵያዊ ነው አይደል እንደምትሉት?
አይ
መጽሐፍ ተጽፎለት የለ እንዴ? የዩኒቨርሲቲ መምህራን ሳይቀሩ ፕሮፌሰሮች ሳይቀሩ ጽፈውለታል እኮ።
እኔ በጣም ስለምፈራ አንዴ ቆይ ተብዬ እኔ በጣም ፈሪ ስለሆንኩኝ እርስዎ ደግሞ ጎበዝ ደፋር ስለሆኑ ኧረ እኔ ብሳለሁ።
እኔ በጣም ፈሪ ነኝ። እኔ
እኔ ነው ከቅድም ጀምሮ ፈራህ ያሉኝ እና እኔ ፈሪ አላልኮትም እስካሁን።
እኔ አቅም የለኝም።
እርስዎ ግን እኔን ፈራ ስላሉኝ ኢትዮጵያ የሚለውን ይፍቱልኝ።
ላምጣ እኮ አሉ። ላምጣ ሄጄ እኮ አሉ። Document ላምጣ እኮ አሉ። ላምጣ አንተ አውራ አሉኝ እኮ።
ኢትዮጵያ የሚለውን ይፍቱልኝ።
እሺ ላውራ ሂዶ አምጡ አልኩኝ እኮ።
ኢትዮጵያ በመጽሐፍ ቅዱስ ኢትዮጵያ የሚለውን ይፍቱልኝ።
ያለው ጊዜያችን ትበላላችሁ።
አዎ አንዴ አንዴ ካልሆነ ማቆም እንችላለን።
ፓስተር ፓስተር ሶፊ፣ የመጀመሪያ የገባንበት ጥያቄ ህግ ለማን ነው የተሰጠው ወይንም አይሁድ ማን ነው አህዛብ ማን ነው የሚለውን ሀሳብ ነበር። ሊመልሱልኝ አልቻሉም። ነገሩ ወደ ሀገር ተቀየረ። ሙሴ ደግሞ የዮቶርን ልጅ አግብቷል። ዮቶር ደግሞ ኢትዮጵያዊ ነው ተብሎ ነው የሚገመተው። ዮቶር ይኖርበት የነበረው ቦታ ማን ነው ብዬ ስጠይቅ አሁንም ሊመልሱልኝ አልቻለም። ከቻሉ አሁንም ፓስተር ነግረክ ህግ ለማን ነው፣ አሚን አህዛብ ማን ነው፣ አይሁድ ማን ነው የሚለውን በትክክል እንነጋገር።
እሺ ሀሳብ ደግሞ ልስጥ። እኔ mute አድርጉልኝ ፓስተር ሶፊ። እኔ በጣም አልወድም ይሄ እንደ ልመናና እንደ negotiator መሀል ላይ እንዲያው የቤቱ ባለቤት እባክህ፣ ይሄ ምንም የሚያስኬድ በሳል ነን ከሚሉ ሰዎች የማያስኬድ ሀሳብ ነው። ግን ምን ላድርግ፣ ወደዚህ አይነት ስንፍና ውስጥ ልግባ። ምን ተባለ? እናንተ ጣዖት አምላኪ ናችሁ የሚል claim ተደረገ። እኔ ጣዖት አምላኪ አይደለሁም፣ እኔ እስራኤላዊ ነኝ በስጋ፣ እናንተ ግን ጣዖት አምላኪ ናችሁ፣ ኢትዮጵያውያን ጣዖት አምላኪ ናችሁ ብለው ትልቅ ነገር ተናገሩ። Claim አደረጉ አይደለ? Okay። ስለዚህ ወደኋላ ሄደን በመጽሐፍ ቅዱስ ኢትዮጵያ እጆቿን ትዘረጋለች የተባለችው፣ ኢትዮጵያ ለእግዚአብሔር ትሰግዳለች የተባለችው፣ እቺ እግዚአብሔርን የምታውቀው፣ እቺ በብሉይ ኪዳን የተመሰከረላት፣ እግዚአብሔር ራሱ ትሰግዳለች ብሎ የነገረን ያስተማረን፣ ዳዊት በመዝሙሩ የነገረን፣ okay፣ እቺ ኢትዮጵያ ማናት? ጣዖት አምላክ የተባለችው ኢትዮጵያ ናት ወይ? ስለዚህ ኢትዮጵያን ይንገሩኝ፣ ማናት እቺ ጣዖት አምላክ እያሉ የሚፈርጇት? በመጽሐፍ ቅዱስ ግን ኢትዮጵያ የተባለችው እግዚአብሔርን የምታውቀው አካል ማናት ስል ወዴት ተካሄደ? እንዲሁም ሙሴ እኮ ኢትዮጵያዊቷን አግብቷል ስል ማስረጃ አምጣ ተባልኩ። ይኸው ኢትዮጵያዊቱን አግብቷል አልኩኝ። ስለዚህ ኢትዮጵያ ማን ነው የሚለውን ጥያቄ ከቅድም ጀምሮ ስጠይቅ ነበር። ተመለሰና አንተ መልስልኝ ሆነ። ይሄ ደግሞ አያስኬድም። እርስዎ ነው መመለስ ያለቦት። ካልተስማማን ግዴታ አይደለም። By the way ክርስቲያን ለህዝቡ ትተን ፍርዱን ሌላ ውይይቶች ከሌሎች ጋር መቀጠል እንችላለን። በእኔ በኩል ያለው አቋም ይሄ ነው። ፓስተር ሶፊ።
እሺ መልስ አላገኘውም። መጀመሪያ ልንነጋገር የገባንበት ሀሳብ እኔ እንደውም የመጽሐፍ ቅዱስ ክፍል ተናግሬ አንደኛ ቆሮንቶስ 10:32 ላይ አሕዛብ የሚባል ማህበረሰብ አለ፣ አይሁድ የሚባል ማህበረሰብ አለ። እንደውም ኤፌሶን 2:10 ጀምሮ ቁጭ አድርገው ይናገራል። ማን ነው አሕዛብ ማን ነው? አይሁድ ማን ነው? ቤተክርስቲያን ማን ነው? በሚለው ሀሳብ ላይ ለመነጋገር ነበር ህግ የተሰጠው። ምክንያቱም ኢትዮጵያ ውስጥ ትልቅ ስህተት አለ። የኦሪት ህግ ለኢትዮጵያ እንደተሰጠ ተደርጎ ይወራል። ታቦት ለኢትዮጵያ እንደተሰጠ፣ ነቢያቶች even አባቶች እንዳላቸው ተደርጎ ይወራል።
ርዕስ ዝም ብለው እንዲያወሩ ፈቀድክላቸው ነው ከርዕሱ ውጭ?
ቆይ ቆይ።
እኔ አቋምህን ባውቅ ደስ ይለኝ ነበር።
አይ ትክክል አይደለም።
አንድ ጥያቄ አንስቼ ነበር ክርስቲያን።
አቋምህን፣ ያንተን የእምነት አቋም ቅድም ያልከው ራሱ እርስ በርስ የሚጋጭ ነገር ነው። እንደው ከመዝሙሬ ጋር ብቻ ላውራ ብለህ አጠበብክና አሁን ደግሞ ፍላጎትህን ብቻ ማራመድ ጀመርክ። ቅድም የአይሁድ ፕሮቴስታንት፣ አንዴ ድነት፣ የአይሁድ ፕሮቴስታንት ነኝ እኔ የአይሁድ ወንጌላዊ አማኝ ነኝ ብለሃል።
ተግባብተዋል። እነሱ ተግባብተዋል።
So እኔ ቅድም ብዬሃለው፣ መነሻህ የጳውሎስ መልእክት ከቆሮንቶስ ሆኖ ሕግ አይሁድና አሕዛብና ክርስቲያን ሆኖ አንተ ግን ከብሉይ ኪዳን እንዲጠቀስ ሳትፈልግ ከሁለቱም የማንሳትህ ምክንያት ምንድን ነው? አንተ እውነትም እንደምትለው ጥያቄ አስጨርሰኝ አስጨርሰኝ።
ውዳሴ ውዳሴ አልገባህም አልገባህም አንተ ለዛ ነው።
እኔ ቀኑን ሙሉ ሰዓቴን ሰውቼ የሰማሁህ እንደው ፍሬ ያለው ነገር እንድንነጋገር ብዬ ነው። አሁን አታስቁመኝ። ብዙ ሰዓት ስታወራ ጠብቄ የለ ክርስቲያን፣ ያንተን የእምነት አቋም እንደው አሁን ከዚህም ከዚያም ሳትሆን ቀርተህ ቅድም እንዳልከው እነ ሶፊ ወይ ፕሮቴስታንቱ ከኔ ጋር የሚመሳሰሉት እነሱ እኔ የስጋ አይሁድ የሆንኩ ፕሮቴስታንት ነኝ እያልክ ነው። እነሱ ደግሞ አህዛብ ከአህዛብ ወደዚህ የተቀላቀሉ ናቸው ብለሃል። So አንተ ቅድም የምትጠይቀው ጥያቄ መልስ ስትሰጥ ሌላ ጥያቄ እየፈጠርክ ነው። ይሄንን ደግሞ እኔ ጥያቄ ፈጥሮብኛል። የኔ ጥያቄ ቅድም እንዳነሳሁ አንድ ጥያቄ ብቻ መልስልኝና ወደ ሌላው ሀሳብ እንሄድ። የእኔ ጥያቄ ምንድን ነው? አንተ በስጋ አይሁድ ነኝ። አዎ፣ እንደው ኢትዮጵያዊ እንደሆንክ የሚያሳብቁ ብዙ ነገሮች እያሉ ነው። እኔ ስጋዊ አይሁድ ነኝ ወይንም ደግሞ እስራኤል ነኝ፣ ስለዚህ እኔ ነኝ ህዝብ፣ እናንተ አህዛብ ናችሁ የሚል defamation አንስተሃል። አንተ ቅድም እንዳልኩ ከሌላው ፕሮቴስታንት የተለየህበትን መንገድ ንገረኝ፣ ወይ ደግሞ ሌላውን የምታይበትን። አሁን ኦርቶዶክሳውያን አሉ እዚህ፣ ፕሮቴስታንቶችም ስላሉ።
እሺ፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍል፣ እኔ በመጽሐፍ ቅዱስ ማውራት ነው ደስ የሚለኝ በጣም። ከዛ ውጭ ማውራት ብዙ አልወድም። ኤፌሶን 2:10 ጀምሬ ያለውን የመጽሐፍ ቅዱስ ክፍል ላንብበው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ እናንተ በስጋ አሕዛብ የነበራችሁ፣ የግርዘት ኪዳን ያልተሰጣችሁ፣ ሕግ ያልተሰጣችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይሄን አስቡ። ምን ተብሎ ተሰድቧል? አሕዛብ ጣዖት አምላኪ፣ ያልተገረዘ፣ ሸለፈታም፣ የእግዚአብሔር ሕዝብ ያልሆነ ተብሎ ይሰደባል። ዳዊት ታስታውሳላችሁ ጎልያድን ይህ ያልተገረዘ ኪዳን የሌለው ሲል አሕዛብን ነው። አሕዛብ ነው።
ክርስቲያን፣ ያንተን የእምነት አቋም ንገረኝ ነው ያልኩ ወንድም አለም።
ቆይ ቆይ እኮ ልናገር ነው ልናገር ነው።
እሺ አሁን ስለ ግርዘት
እኔም አንድ ልናገር ነው። አይ ቆይ አሁን mute አድርጌያለሁ እኮ ውዳሴ።
እሱ እያወራ እኮ ነው።
እያወራሁ ነው ውዳሴ፣ በደንብ ስሙኝ። ቆይ ስለዚህ እናንተ አስቀድሞ በስጋ ከክርስቶስ ኢየሱስ የመስቀል ስራ በፊት ሁለት ህዝብ ነው ያለው። የኪዳን ህዝብ ያልሆነ አሕዛብ ኢትዮጵያን ጨምሮ፣ የኪዳን ህዝብ የሆነ እስራኤል። ለዛ ነው ብሉይ ኪዳን መጽሐፍ የእናንተ አይደለም ብዬ የምናገረው ለዚህ ነው። Even አራት ወንጌል ውሻ ነው ስማቸው። ኢየሱስ ማቴዎስ 15:22 ላይ አንድ ከነናዊት ሴት መታ ልጄ ታማለችና ፈውስልኝ ስትለው no እኔ ከእስራኤል ቤት ቆይ ቆይ ከእስራኤል ቤት ለጠፉት በጎች ነው የመጣሁት።
ይኸውልህ ክርስቲያን ወንድም አለም እሺ ይቅርታ፣ በጣም ይቅርታ ወንድሜ።
የልጆችን እንጀራ ይዞ ለቡችሎች መስጠት ተገቢ አይደለም። ቡችላ ነው የሚላቸው እናንተን። ቆይ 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 ልጨርስ። ቡችላ ነው የሚላቸው።
እሺ ክርስቲያን እሺ ተው ተው።
ቆይ ቆይ ልጨርስ፣ ውዳሴ አስጨርስ አስጨርስኝ።
አሁን እኔ የእምነት አቋምህን ነበር የፈለግኩት።
ቆይ እኮ ይኸውልህ ኤፌሶን ላይ እያነበብኩ ነው።
ስብከትህን መስማት ጊዜ የለኝም።
ቆይ ቆይ
Personally እኔ ከአንተ ጋር የእምነት አቋምህን ንገረኝ ነው ያልኩ።
ቆይ ቆይ እኮ ቆይ የእግዚአብሔር መንግስት ቀርብ ቆይ የእግዚአብሔር መንግስት ቀርባለችና ቆይ ቆይ ውዳሴ ውዳሴ ትልቅ ሰዎች ነን።
የእምነት አቋምህ አንተ አሕዛብና ሕዝብን መጽሐፍ ቅዱስ የለያየበትን መንገድ እንድትነግረኝ። አንድ አንድ ደቂቃ ጥያቄን መልስ ወይ ተው።
ቆይ አንድ ደቂቃ አይ ቆይ ልጨርስ። ቆይ ቆይ እኮ ልመልስ ነው። ይሄ ኤፌሶን ላይ ስሙት። ይኸው ኤፌሶን ላይ ልመለስ። እሺ።
ኤፌሶን የሕዝብና አሕዛብ ወይኔ ይሄ ሰው
ስለዚህ እናንተ አስቀድሞ ቆይ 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 አትጨርሱ።
እኮ ነው። ተረጋጋ።
ድነት ተው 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 ድነት ተው፣ እላይ እያወራን ነው።
ስለዚህ እናንተ በስጋ አስቀድሞ አሕዛብ የነበራችሁ ቆይ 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 mute አድርግ።
ተው።
አሁን እኔ ማን እንደሆንኩኝ
ክርስቲያን አንዴ አንዴ አቋምህን እንዲህ ነው የኛ አቋም። ቆይ ለምሳሌ ቅድም እያነሳን ነበር፣ ኦርቶዶክሶች እኛ ከሌላው ቤተ እምነት የምንለየው ይሄ ይሄ ነው ነጥባችን እያልን ነው። አንተ አሁን አህዛብ ናችሁ የሚለውን defamation ተው። እኛ ህዝብ እንደሆን ወይንም ደግሞ የእግዚአብሔር ልጆች መሆናችንን በብዙ መንገድ አረጋግጠንላል። አንተ ከአዲስም ከብሉይም እየዘለል
ማስረጃ እሺ፣ ቆይ ማስረጃ የኪዳን ህዝቦች ነበራችሁ? የግርዘት ኪዳን ተሰጥቷቸዋል?
ስለማን ነው የምታወራው? አንተ አሁን ስለ እምነትህ ንገረኝ ነው፣ የእምነት አቋምህን ንገረኝ።
ውዳሴ የግርዘት ኪዳን ተሰጥቷችኋል ወይ?
አሁን አንተ ስለ አዲስም ስለ ብሉይም አንድ ላይ እያወራ ስለሆነ የእምነት አቋምህን ንገረኝና እዛ ላይ ቆሜ እናውራ።
የግርዘት ኪዳን ለአሕዛብ ተሰጥቷል ወይ ነው? መልሱልኝ። ለአሕዛብ ቆይ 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 ውዳሴ አሁን እዛም እዛም አትበሉብኝ please።
የእምነት አቋምህን ንገረኝ ወንድም አለም። አንተ ነህ እዛም እዚህም እስቲ ንገረኝ።
አሕዛብ ቆይ ቆይ የኪዳን ህዝብ ተሰጥቷል ለእናንተ?
የክዳን ህዝብ ማለት
የግርዘት ኪዳን የግርዘት ኪዳን።
አንተ የት ላይ ቆመህ ነው? መጀመሪያ ንገረኝ። አሁን ከአንተ ጋር ለመነጋገር
የግርዘት ኪዳን ለእርሶ ተሰጥቷል ወይ? መልሱልኝ ይሄን።
እኔ ለአንተ ጥያቄን መልስና ወደ ጥያቄ እንሄዳለና ጥያቄን መልስና ጥያቄን መልስና ወደ አንተ ጥያቄ እንሄዳለን።
እኔ ማን እንደሆንኩ ቆይ ቆይ ውዳሴ mute እሺ ልመልስሽ ልመልስሽ።
ያንተ አቋም አሁን አንተ ስጋዊ፣ እኔ ስጋዊ አይሁድ ነኝ ወይም ደግሞ ስጋዊ እኔ ህዝብ ነኝ፣ ሌሎቻችሁ አህዛብ ናችሁ፣ ህግ ለእኔ ነው የተሰጠው፣ ህግ ከኔ ጋር ነው ከሆነ እሱን ግልጽ አድርግልኝና የአይሁድ ቤተ አይሁድ ከሆንክ ግልጽ አድርግልኝ።
Mute አድርግሽ ውዳሴ Mute አድርግሽ። አሁን ብዙ አናውራ። Mute አድርግልኝ፣ ማን እንደሆንኩ ልናገር። Mute አድርግልኝ በቃ please።
እሺ እሺ፣ በቃ እሱን ተናገር።
ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ሁለት ህዝብ አለ እዚህ ላይ። በስጋ የተገረዘ አለ፣ በስጋ ያልተገረዘ አለ። በስጋ የተገረዘው የኪዳን ህዝብ ነው። በስጋ ቆይ ኧረ ቆይ ልጨርስ፣ የኔን ልናገር እኮ ነው።
አንተን ንገረን ወንድም አለ። እጭ አንተ ደግሞ ህፃናት ሁና።
እኔ እኮ ውዳሴ Please mute አድርጉ እንዴ። የኔን እኮ ነው የምናገረው። እኔ ሁለት ህዝብ አለ። እኔ ከየት ወገን እንደሆንኩ ልናገር እኮ ነው። ልጨርስ እንጂ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ከእግዚአብሔር መንግስት ርቃችሁ የነበራችሁ፣ ቡችላ የነበራችሁ፣ ድንጋይ የነበራችሁ፣ የበረሃ ወይራ የነበራችሁ፣ ያልተገረዘ ህዝብ አለ። ዘጸአት 24:7 ላይ ኪዳን ያልተሰጠው፣ አሮጌ ኪዳን ያልተሰጠው ህዝብ ማለት ነው። በስጋ በእጅ የተገረዘ የተባሉ እኛ እስራኤላውያኖች አሉ። ያልተገረዙ የተባሉት አሕዛብ ፍልስጤም፣ ሱዳን፣ አሜሪካ፣ ጃፓን፣ ኢትዮጵያ ያልተገረዙ ነው፣ የኪዳን ህዝቦች ያልሆኑ ናቸው።
በቃ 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 እኔ አንተን ድስኩር ሊሰማ አሁን እዚህ አልቀመጥም።
ቆይ ቆይ ልጨርስ። ቆይ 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 በዚያ ዘመን በደንብ ስማኝ።
ይኸውልህ ክርስቲያን ያንተን የስጋ ድስኩርና ስድብ ሊሰማ እኔ እዚህ ፈቃደኛ አይደለሁም።
ቆይ mute አድርጉ please። እስኪ ኪዳን ተሰጥቶኛል ካሉ አሳዩኝ ከመጽሐፍ ቅዱስ ላይ።
ሌሎች እንዴ ስለ አንተ አቋም ንገረኝ እያልኩ አንተ እኔን ሌላው እዚህ ስንት ሰው እየሰደብክ እንደሆን ታውቃለህ? አንተ defamation አንተ
እርሶ የኪዳን ህዝብ ነኝ ካሉኝ ማስረጃ አምጡ ከመጽሐፍ ቅዱስ ላይ ከ81 አሐዱ።
እኔ ህዝብ ነኝ አህዛብ ነኝ አሁን ለማለት አንተ ማነህ እኮ እያልኩ ነው።
ቆይ ግን ይቅርታ በመሀል ልግባና እስቲ ክርስቲያን ምን ብሎ ነው የተሳደበው? እኛም ተሰድበን ከሆነ ባልገባን ሁኔታ ምን ብሎ ነው የተሳደበው?
ድንጋይ ቡችላ እየሰማ ነው።
እየተሳደቡ ቆይ ልድገመው
ድንጋይ
አዎ ብሎሃል።
ልድገመው ፓስተር ሶፊ።
እንደ ማንን?
ሶፊ እንደሱ አላልኩም። ቆይ ሶፊ እንደሱ አይደለም ያልኩት። በደንብ ስማኝ ሶፊ ወንድሜ። ቆይ ያልኩት አሕዛብ ማለት ቆይ ቆይ ልናገር ኃይሌ ቆይ
ሰድቦ ሳይሆን ፓስተር ሰድቦ ሳይሆን
ቃል በቃል ድንጋይ ብለሃል።
ልናገር ቆይ ልናገር ውዳሴ
አሁን ድንጋይ የሚለውን እንዳንተ ቃል ነጠቃ ካስፈለገ እስቲ ድንጋይ የተባል አህዛብ ድንጋይ የተባሉበትን ጥቅስ ንገረኝ። እኔ አህዛብ አይደለሁም። እንደው ለአህዛቦች አህዛብ
ለአብርሃም ከነዚህ ከድንጋይ ያስነሳለታል ብሏል እኮ ዮሐንስ።
ከእና ከአህዛቦች ማለት ነው
ቆይ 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 ልጨርስ።
አይደለም
ውሻ ቆይ ቡችላ ናችሁ ያልኩት ፓስተር ሶፊ
ማለት ነው።
እኛ ቡቺ
ቡችላ ናቸው። አዎ
እነማ
እንደ ኢትዮጵያ እኮ ቡችላ ናት።
እንደው
ጣዖት አምላኪ ነው።
Guest ላይ አስገብቼ ቡቺ ትለኛለህ።
ጣዖት እንትን ያልተገረዙ ናቸው። ኪዳን
ተሜ ዝም በል።
ይኸውልህ
አንተ Shepherd ነህ።
የሌላቸው ናቸው።
ዝም በል።
አንተ ወንድ ክርስቲያን
ኧረ አንተስ ምንድን ነህ ቦቢ?
የአንተ ዓለም ይሄ ክርስቲያን ያንተ
ተመስገን
አይ መጽሐፍ ቅዱስ ያለው ነው ያለው።
ያንተ ያንተ ስጋዊ ድካምና ስጋዊ ሃይማኖትህን ልሰብካቸው የሚችላቸው ሰዎች ስላሉ እነሱን ስበካቸው።
ውዳሴ እኔ አሁን አላልኩም። ኪዳን ከተሰጥቶት አሳዩኝ ከመጽሐፍ ቅዱስ ላይ ኪዳን አለኝ ካሉ ከመጽሐፍ ቅዱስ ላይ አውጡ።
Personally እኔ መጀመሪያ ከአንተ ጋር ለማውራት ያንተን የእምነት ሚዛን አሳየኝ።
ከመጽሐፍ ቅዱስ ቆይ ቆይ ዝጉልኝ አንድ ጊዜ mute አድርጉ።
ምንድን ነው ችግርህ? ቆይ ክርስቲያን
ፓስተር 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 የእኔ ኪዳን እንደተሰጠኝ ከመጽሐፍ ቅዱስ ላውራ፣ እሳቸው የሚያወጡ በቃ ከመጽሐፍ ቅዱስ ውጭ አላውራም። እኔ ከመጽሐፍ ቅዱስ ላይ የኪዳን ሕዝብ እንደሆንኩኝ ላሳይ። እኔ እነሱ ደግሞ ኢትዮጵያ የኪዳን ሕዝብ ናት ካሉ ያሳዩ። ሌላ ወሬ አልወድም። ኤርምያስ 31 31 ልግባ።
ሆናል እንዴ?
ቆይ mute አድርጉ። ቆይ
አይ mute አደረገ። ድንጋይ ተብያለሁ።
ቆይ mute አድርጉ። ኤርምያስ 31 31
ሙሴ አይ ቆይ ክርስቲያን አቋምህን ሳታሳየኝ እኔ ሌላ
ድንጋይ ነህ።
ቆይ ቆይ
ነገር ውስጥ አልገባም። አንተ ቤተ አይሁድ ከሆንክ ድነት አንተ ተው አንዴ አንዴ እስቲ ሁለት ትልቅ ሰው ሲያወራ መሀል አትግባ።
ይቅርታ ፓስተር ሰው ይቅርታና በዚህ ነገር ላይ ማለት ነው እና
ክርስቲያን
ቆይ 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 አንድ ጊዜ ቆይ፣ ከመጽሐፍ ቅዱስ ላይ እናወራ።
ለምን በመጽሐፉ አያወሩም?
ትላልቅ ሰዎች ነን፣ በእድሜ በጣም ትላልቅ ነን። ሰው መማር አለበት። ሰው ካለ እውቀት እየተነዳ ስለሆነ እውነቱን ማወቅ አለበት። አሁን ከመጽሐፍ ቅዱስ ውጭ ማንም ጋር አላወራም።
ወንድሜ አንተ ቤተ አይሁድ ነህ ወይስ ፕሮቴስታንት ነህ?
ኤርምያስ 31 31፣ ቆይ ቆይ አንድ ጊዜ please፣ ቆይ mute አድርጉ።
እችን ጥያቄ እንደው ነው አይደለም ብለህ መልስልኝ።
እሱን መጀመሪያ መልሻለሁኝ መልሻለሁ።
አልመለስክልኝም።
ቆይ mute አድርጉ።
ደባልቀህ ነው ያለፍከው።
ፓስተርን ጠይቁት፣
ምክንያቱም ሌሎች ፕሮቴስታንቶች እዚህ ስላሉ ሌሎች ፕሮቴስታንቶች እዚህ ስላሉ አርመህ ለፍልኝ።
ቆይ ቆይ mute አድርጉ።
አንተ ቤተ አይሁድ ነህ ወይንስ ፕሮቴስታንት ነህ?
የወንጌል አማኝ ነኝ ብዬ ገና ስገባ ተናግሬያለሁ። mute አድርጉ። የወንጌል አማኝ ነኝ ብዬ ተናግሬያለሁ። የወንጌል አማኝ ነው ስማችን፣ የወንጌል አማኝ ነው የሚባለው።
ቤተ አይሁድ ስለዚህ ቤተ አይሁድ አይደለም እምነትህ።
By the way Please mute አድርጉልኝ። ቆይ ከመጽሐፍ ቅዱስ ውጭ አላወራም።
ማርያም ይኸውልህ
ውዳሴ እሱ የተናገረው ነገር ገና መጀመሪያ ሲገባ ተናግረዋል።
እስራኤላዊ ነው። ዜግነቱ እስራኤላዊ፣ እሱ ወንጌል አማኝ ነው።
በዘር በስጋ እስራኤላዊ ቤተ አይሁድ
እንደዚያው
ትክክል ትክክል
በእምነቴና በመንፈሳዊ አቋሜ ግን ወንጌል አማኝ ነኝ ብሎ
ሰው ቤተ አይሁድ ሆኖ ነው አሁን እየተከራከረ ያለው።
ትክክል ብዬ ነው የገባው።
በቃ yes ይሄንን ብሏል።
ቤተ አይሁድ እኮ ነው
እኮ በስጋ ነው የሚያወራው። በስጋ እኔ እሱ አይደለም
አይደለ? እምነቱ እንደዛ ከሆነ
አላልኩም።
በስጋ የወንጌል አማኝ በስጋ አይሁዳዊ ሆኜ አለ።
በቃ እሺ እሺ፣ እንደዛ ከሆነ በቃ ርዕስ እንለይ።
በስጋ አይሁዳዊ ሆኜ ይኸውልህ፣ ቆይ ውዳሴ፣ በስጋ አይሁዳዊ ሆኜ በሃይማኖቴ ወይም ደግሞ የምከተለው ደግሞ ወንጌል አማኝን ነው። ነገር ግን አለ እኔና ፓስተር ሶፊን የሚለየን ነገር አለ አለ። ምንድን ነው ሲብል ስለው አንተ ኢትዮጵያዊ አሕዛብ ሆነ የዳንክ ነህ፣ እኔ ደግሞ እስራኤላዊ ሆኜ የዳንኩ ነኝ። በሁለታችን መካከል ልዩነቱ ይሄ ነው። ነገር ግን አለ ሕግ፣ ታቦት፣ ስርዓት፣ ኪዳን የተሰጠው ለእኛ ለአይሁዶች ነው። አንተ ኢትዮጵያዊ ነህ፣ አይመለከትህም ይሄ ሕግ።
ጌታ ይባርክ።
አንተ የቱ ጋር ነው የገባኸው? ቤተ ክርስቲያን ሆነህ የቱ ጋር ገብተሃል ነው። ለምሳሌ እንደሱ ሀሳብ ለማለት የፈለገው ይመስለኛል። እንግዲህ ከሐዋርያት ስራ በኋላ ከትንሣኤ በኋላ ነው አንተ የተጨመርከው ነው እያለኝ
ትክክል ትክክል ትክክል።
እስከዛ ሰዓት ድረስ ግን አንተ አሕዛብ ነህ።
የበረሃ ወይራ ነህ። ትክክል።
ስለዚህ አንተ አሁን በቃ እስቲ አንዴ አንዴ ክርስቲያን አቋምህ እሱ ከሆነ፣ አቋምህ አሁን ሶፊ ያወራው ከሆነ ያንተና የእሱ ህብረት እሱ ከኋላ መጨመር አንተ ቀድሞ መጠበቅ፣ እኔ ቤት ነበርኩ እናንተ ተጨመራችሁ እያልካቸው ነው።
አዎ።
ስለዚህ እዛው ተስማሙ። መጀመሪያ እኔ
ኧረ እኔ ስለኛ አይደለም። ይኸው ቆይ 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 አሁን አታምታቱ፣ ሀሳብ አታስቀይሩ።
አይደለም እኔና እሱማ እዛ ጋር
ቆይ
አይደለም፣ ቆይ ቆይ አንድነት ልዩነታችሁን
እንዴ ቆይ mute
ከመስቀሉ ስራ በኋላ ከመስቀል ስራ በኋላ አይሁድ የለም፣ ጨዋ የለም፣ ግሪክ የለም፣ እስራኤል የለም፣ ጥቁር የለም፣ ነጭ የለም።
ቆይ
ስለዚህ ያ ይሄንን ስለ ኪዳኑ ስለ ቀደመው ኪዳን አሁን እሱ እያነሳ ያለው እንደ አይሁድ ወይንም እንደ ቤተ አይሁድ ሆኖ ነው እኮ ነው የኔ ሀሳብ። ቅድም እያነሳ ያለው አጠቃላይ ያ ባይሆን የሀገር ጥያቄ አይመጣም ነበር።
አይደለም እሱ እኮ እያነሳ ያለው ውዳሴ እሱ እያነሳ ያለው ኤርሚያስ 31 31ን አንስቶ
ሶፊዬ
ላንብበው ላንብበው ሶፊ ሶፊ ላንብበው ላንብበው አንድ ጊዜ።
ኪዳን ያደረገው ከማ ጋር ነው? እሺ።
እንደዚህ ይላል ኤርምያስ 31 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ። ከማጋ? ከእስራኤል ቤትና ከይሁዳ ቤት ጋር ምን አይነት አዲስ ቃል ኪዳን? ከአሕዛብስ ጋር አልገባም። አሕዛብ ጣዖት አምላኪ ነው። 32 ላይ ከግብፅ አገር አውጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና። ስለዚህ ከአባቶቻቸው ጋር ምን ገብቷል? ከኛ አባቶች ጋር አሮጌ ኪዳን ገብቷል። የት? ሲና ተራራ። ከእስራኤል ሕዝብ ጋር በሙሴ አማካኝነት። ከኢትዮጵያኖችስ ጋር አልገባም። ከአሜሪካኖችስ ጋር አልገባም። ምንድን ናቸው እነሱ? ጣዖት አምላኪ ናቸው። ጣዖት አምላኪ ናቸው። ሮሜ 9:4 ይህንን ነው የሚናገረው። እነዚህ ሁሉ የተሰጡት ለእኛ ነው። ታቦት አልተሰጠም ለኢትዮጵያኖች፣ መቅደስ ስርዓት አልተሰጠም፣ ክህነት አልተሰጠም።
እኮ እሺ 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 ጨርስ ጨርስ፣ ሀሳብን ጠቅልለው።
ቆይ ልጨርስ።
አሁን አቋም ላይ ቆመን ለማውራት እንደው ለሀሳብ መነሻም እንዲሆነን አንተ
እሱ እኮ በአጠቃላይ እያለ ያለው አዲስ ኪዳን ራሱ እናንተን አይመለከትም እያለ ነው።
ሶፊ ታዲያ ይሄ ሰው እያነሳ ያለው አዲስ ኪዳን እናንተን
አይደለም አይደለማ። እሱ እኮ ሀሳቡ አዲስ ኪዳን ይመለከተኛል ብለን የምታምነው ውዳሴ።
አዎ።
Okay፣ አዲስ ኪዳን የሚመለከት ከሆነ አሮጌ ኪዳን አለ ወይ አንተ?
አሮጌ ኪዳን ከአዲስ ኪዳን አዎ፣ ሁለቱም ኪዳናት
ክርስቲያን እንትን
አይደለ ክርስቲያን እያለ ያለው እኮ በሲና ተራራ ከአባቶቻችን ጋር ኪዳን ገብቷል። ከእስራኤላውያን ጋር።
ስለዚህ አዲስ ኪዳን አደርጋለሁ ብሎ
ጉዳዩ አሁን እኮ ይኸውልህ፣ ቆይ ቆይ ሶፊ ሶፊ አይ እሺ፣ ሀሳቤ ልጠቅልል።
ሀሳብ አዲስ ኪዳን አደለ የክርስቲያን ሀሳብ እንድትረዳው ነው። አዲስ ኪዳን እንዲኖርህ የሚታደስ ኪዳን የሚኖርህ አሮጌ ሲኖርህ ነው። አሮጌ ኪዳን በሌለ ሁኔታ እንዴት ነው አዲስ ኪዳን የሚኖርህ ነው?
እኮ የዛ ህብረት እንዳለን ቅድም ሲያነሳ no እሱ defend ያደረገበትን ወይንም ደግሞ በጣም የተከላከለበትን ጉዳይ እናንሳ። እኔ አቋሚ አሁን ጉዳዩ ስጋዊ ሊሆን ነው። አሁን እሱ ስጋዊ ይሄ አካላዊ የጎሳ የቦታ ማንነት አንስቶ ነው እኔ እሱን አላነሳሁም እያለ ነው። እያነሳ ያለው ሁሉም ነገር በሙሉ ስጋዊ ማንነት ይሄ እኔ ከዚህ ወገን ከዚህ የተሳብኩ እኔ ከቤተ አይሁድ ሆኜ ኪዳን ከኔ ጋር ስለሆነ ሌሎች ከኋላ ተጨመራችሁ እያለ ከሆነ ይሄ ጉዳይ አጠቃላይ እንደው እኔ ጊዜ የሚፈጅበት እኔ የሚመለከተኝ የነፍስ ጉዳይ ስላይደለ እኔ ለክርክርም ቅድም እንደተባለው ለታሪክ ከሆነ እናውራበት። ታሪክ ከሆነ አሁን እሱ ማንሳት
ጉዳዩ ይሄ የተነሳበት ሰው ማንነቱን
የነፍስ ጉዳይ አልሆነም። አሶፊ
ሰው ማንነቱን አይ አይደለም፣ ከታሪክ ያለፈ ነገር ሰው ማንነቱን አውቆ
ለታሪክ አይደለም፣ ስሙኝ።
ለታሪክ ነው የሆነው፣ ለታሪክ ነው።
አይደለም። የእግዚአብሔር ቃል ያለውን ማንነቱን አውቆ ኢትዮጵያዊ እንደ ኢትዮጵያዊነቱ ራሱን አውቆ እንዲድንና ለእሱ ያልተገባለትን ቃል ኪዳን ለምሳሌ አስርቱ ትእዛዛት ሊሆኑ ይችላሉ።
ምሳሌ
ከተራ የተሰጡ።